ሊቨርፑሎች ስድስተኛ ተከታታይ ድል ማስመዝገብ ችለዋል። ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን ከትንሽ ደቂቃዎች በፊት እንግዲህ በተጠናቀቀው የሻምፒዮንስ ሊግ ጨዋታ ሊቨርፑል ከጂሮና ጋር ባደረገው ጨዋታ ሞሳላ ባስቆጠረው 63ኛው ደቂቃ ላይ በፔናልቲ ባስቆጠረው ጎል አማካኝነት 1-0 በሆነ ውጤት ማሸነፍ ችሏል። እንግዲህ በጨዋታው ዙሪያ የተሰማኝን እና ያየሁትን ነገር ልነግራችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ፣ like፣ share ሳይዘነጋ ማለት ነው። እንዲሁም ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞች ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ጨዋታው ወደ ተመለከትኩት እንግባ። ሊቨርፑሎች ዛሬ እንደ አጠቃላይ ጥሩ ያልነበሩበት ምሽት ነው። በተለይ ደግሞ በ first half ላይ። በእርግጥ ብዙ ጊዜ first half ላይ ጥሩ ሆኖ አይጀምሩም። ነገር ግን የዛሬው ደግሞ በጣም ቀዝቅዞ ነበር ሙሉ 90 ደቂቃው ማለት እንችላለን። ተጫዋቾችም ሲሳሳቱ ነበረ። በተለይ ደግሞ በቸልተኝነት pass ሲያደርጉ ነበር። የሚያቀብሉት ኳሶች አንዳንዶቹ ቸልተኝነት የሚታይባቸው ነበረ። የመጣመር ራሱ በደንብ አይታይባቸውም ነበር። በተለይ መሀሉ ላይ በደንብ ተበልጠው ነበረ። ሊቨርፑሎች የመጀመሪያዎቹን 10 ደቂቃዎች ያህል ጥሩ ነበር የጀመሩት የመጀመሪያዎቹን 10 ደቂቃ። ነገር ግን ከዛ በኋላ ደግሞ more እነሱ የተሻሉ ነበረ። ኳስ በመቆጣጠር አይደለም፣ ኳስ በመቆጣጠር ሊቨርፑል እንዳጠቃላይ በጨዋታው ላይ ጥሩ ነበረ። እንደውም በ possession ራሱ 62% ነበረ ሊቨርፑል በ90 ደቂቃው። ነገር ግን ቀጥታ ኳሶችን ደግሞ ወደፊት በመውሰድ በማጥቃት ደግሞ እነሱ በደንብ የተሻሉ ነበረ። በተለይ ከ15ኛው ደቂቃ በኋላ በ counter attack ሊቨርፑሎችን በጣም ሲያስጨንቁ ነበር። በጣም ብዙ ሙከራዎች ነበሩ። ሊቨርፑሎች የመጀመሪያ ሁለት ሙከራዎችን ማድረግ ችለው ነበረ። በጎሜዝ ከ corner የተገኘ ኳስና እንዲሁም ደግሞ በኑኔዝ ሳላህ pass አድርጎለት ሰንጥቆለት ያገኘውን ኳስ ሞክሮት ነበር። ነገር ግን በረኛው ሊመልሰው ችሏል። በእርግጥ በረኛው የጂሮና በረኛ ጥሩ ጥሩ የሚባሉ ኳሶችን መመለስ ችሏል። ሊቨርፑሎች ወደ ሰባት on target ሙከራዎችን ማድረግ ችለው ነበረና እነዛን መመለስ ችሏል። ጥሩ ጥሩ የሚባሉ ሙከራዎች ነበር። ነገር ግን የ first half ጂሮናዎች የሞከሩት አሊሰን ያዳናቸው ደግሞ ከሊቨርፑሎች በደንብ የተሻሉ ነበር። የ first half ኦቹ በጣም ወደፊት ተጠግተው ነበር። በተለይ አንድ ሶስት ተጫዋቾች ማለት ነው በጣም ቀልቤን ስበውት ነበረ። አንደኛው ዳንጁማ ነው፣ የፊት ለፊት አጥቂ የነበረው፣ ከዚህ በፊት በኤቨርተንም ሲጫወት ያየ ነው። ሁለተኛ ደግሞ አስፕሪላ ነው የሚባለው 10 ቁጥር የለበሰው ትንሽ ጠቆር የሚለው። ሌላኛው ደግሞ ብራያን ጊል የሚባለው ተጫዋች ማለት ነውና በጣም ጥሩ ሆኖ ያመሹበት ተጫዋች ነው። 20 ቁጥር ነበር ለብሶ የነበረው ነው። ሊቨርፑሎችን በደንብ ሲያስጨንቁ የነበረበት ነው። First half አካባቢ ደግሞ ብሊንድም ጥሩ አጨዋወት ተጫውቷል። በረኛውም ድንቅ ምሽትን ነው ማሳለፍ የቻለው። በሊቨርፑል በኩል አሊሰን ጥሩ ምሽት ማሳለፍ ችሏል። እንደ FotMob site ኧን ካያችኋት ማለት ነው አሊሰን ነው የጨዋታው ኮከብ ተብሎ መመረጥ የቻለውና ጥሩ እንቅስቃሴን ማሳየት ችሏል። ብዙ ኳሶችን ማዳን ችሏል። እንዲሁም ምን ያህል ጥራት እንዳለው ራሱ ያየንበት ጨዋታ ነው የዛሬው ጨዋታ። ግን ሊቨርፑሎች ከዚህ የተሻለ መሆን መቻል ነበረባቸው። በጣም ቀዝቅዘው ነበረ ጨዋታውን፣ ሳይፈልጉት የሚጫወቱ እስኪመስል ድረስ ነው የነበረው። አርኖልድ ራሱ ብዙ ኳሶ የሆነ አንድ ሁለት ሶስት ኳሶች ምናምን አይችለታሉ በቸልተኝነት ዝም ብሎ ሲሰጥ የነበረው ማለት ነው። ዝም ብሎ ወደፊት ሲጠልዝ ነበረ። Accurate አልነበሩም ኳሶቹ፣ target ኣቸውን የጠበቁ አልነበሩም ኳሶቹ በርቀት ሲጠልዛቸው የነበሩት። ሞሳላም ብዙ እየታየ አልነበረም። የሆነ ሰዓት ላይ ሲጠፋ ነበረ። ኑኔዝም እንደዚሁ ሲሳሳት ነበረ። ግን ጥሩነቱ በዚህ ጨዋታ ላይ ምንድን ነው? ሊቨርፑል አሸንፎ መውጣት ችሏል። ተከታታይ ስድስተኛ ጨዋታውን ማሸነፍ ችሏል። እንደዚሁም ሳላህም ጎል ማስቆጠር ችሏል። ይህ ጎሉ እንግዲህ በሻምፒዮንስ ሊግ አጠቃላይ 50ኛ ጎሉ መሆን ችሏል። በሊቨርፑል 44 ጎሎችን ማስቆጠር ችሏል። እንደዚሁም በቼልሲና በሮማም እያለ እንግዲህ ያስቆጠራቸው ተደምሮ 50ኛ ጎሉ ላይ መድረስ ችሏል ማለት ነው። ይህ ጥሩ የሚባል ነገር ነው። በዛ ላይ በ clean sheet ም መውጣት ችሏል። በተለይ ጎሜዝ ጥሩ የሚባል ምሽት ማሳለፍ ችሏል ልንል እንችላለን። ኳሶችን ሲያስጥል ነበር። በእርግጥ አንዳንድ ኳሶች ላይ ሲታለፍም ነበር። ነገር ግን እንደ team ደግሞ ጥሩ ነው የነበሩት። በረኛው በጣም ምርጥ ስለነበር ጎሎች እንዳይቆጠሩ ስላደረጉ በተለይ first half ላይ በጣም ሊቨርፑል ተቸግሮ ነበረ። ሁለተኛ ነገር ደግሞ ምንድነው? አሁንም በሻምፒዮንስ ሊግ መሪነት ላይ ነው የተቀመጠው ከስድስት ጨዋታዎች 18 ነጥብ በመያዝ ማለት ነው። እና ሁለት ጨዋታዎች ብቻ ነው የሚቀሩ፣ 6 ነጥቦች ነው እንግዲህ ከዛ እና ቀደም እንዳልኳችሁ ከስድስተኛ እስከ 12፣ 13ኛ ድረስ ያሉት፣ እስከ 12ኛ ድረስ ያሉት ነጥብ የሚጥሉ ከሆነ ቀጥታ ማለፋችንን የምናረጋግጥበት ምሽት ነው ማለት ነውና ጥሩ የሚባል ምሽት ማሳለፍ ችለናል። ኤሊየትም ተቀይሮ መግባት ችሏል። እሱም ትንሽም ቢሆን ጥሩ እንቅስቃሴ የሚባል ነገር ማሳየት ችሏል። By the way 15 ደቂቃዎች ያህል መጫወት ችሏል ከጭማሪ ደቂቃ ውጪ ማለት ነውና ያም ደግሞ ወደ rhythm ኡ ለመምጣት የሚያግዘው ነው። ከዚህ በኋላ እንግዲህ እነ ዲያጎ ጆታም ራሱ የሚመለስበትም አለ። ያ ነገር ጥሩ ነው። ኳሶችን በደንብ መቆጣጠር ችለናል። ግን first half ላይ አሁን ከልክ በላይ ኳስ ስንይዝ ነበረ። ወዴት መሄድ እንዳለብን ራሱ ግራ እስከሚገባን ድረስ፣ እንደውም counter attack ራሱ ሲሄዱ የነበሩት ከራሳችን ኳሶች ከተጫዋቾች የተቀበሏቸውን በጣም ወደፊት ሲሄዱ የነበሩት። Second half ላይ ራሱ የመጀመሪያዎቹን 5 ደቂቃዎች፣ በተለይ 5-6 ደቂቃዎች የተሻለ እንቅስቃሴ ማድረግ ችለው ነበር ጂሮናዎች። ነገር ግን ከዛ በኋላ ባሉት ደቂቃዎች እንግዲህ ሊቨርፑሎች የተሻለ ነገር ማድረግ ችሏል። በደንብ ኳሱን መቆጣጠር ችሏል። ወደፊትም በደንብ መሄድ ችሏል ከ first half በተሻለ ማለት ነውና በዛም ምክንያት ነው ፔናልቲውን ያገኙት። ሞሳላም እንግዲህ ከፔናልቲ የተገኘውን ኳስ ማስቆጠር የቻለው ቅድም እንዳልኳችሁ 50ኛ ጎሉ መሆን ችላለች። ለሊቨርፑልም እንግዲህ ዛሬ ያሸነፈበት እንግዲህ ትልቅ ውጤት ነው ማለት ነው። 150ኛም ማሸነፉ ይሆናል ማለት ነው ለሊቨርፑል ታሪክም፣ እንደዚሁም ደግሞ ወደ ቀጣዩ ዙር እንድንገባ ያደረገንም ጨዋታ ነው ማለት እንችላለን። ከዚህ በኋላ እንግዲህ አንድ ነጥብ ብቻ ቢጠበቅብን ነው እርግጠኛ ለመሆን፣ ወይም ደግሞ ሌሎቹ ነጥብ የሚጥሉ ከሆነም ከዛሬው እንግዲህ ቀጥታ ማለፋችንን የምናውቅበት ነው። ስለዚህ ቀጣይ ላሉ ነገሮች ጨዋታዎች እንግዲህ የሚያቀልልን ይሆናል ማለት ነው። በዛ ላይ ደግሞ የሶስቱም ጥምረት ዛሬ የታየበት ነው። የመሀል ላይ ያሉት ግራቨንበርች፣ ከርቲስ ጆንስ እና ሶቦዝላይ ነው። At time የሆነ የሆነ ሰዓት ላይ ማለት ነው የማካሊስተርን ያጣን እስኪመስል ድረስ ኳሱን ተቆጣጥረነው አልነበረም። የሆነ በተለይ ደግሞ ይሄ ፕረስ ማድረግ ላይ ማለት ነው ፊት ለፊት ያሉት ተነጥለው ፕረስ ያደርጉ ነበረ። መሀል ላይ ያሉት ደግሞ ይሄ እንደ መፍራት አይነት ነገር ወደኋላ ሲቀሩ ነበር። በተለይ ግራቨንበርች እና ጆንስ እኩል ከሶቦዝላይ ጋር ከነ ሞሳላ ጋር እኩል ለፕረስ ለማድረግ ሲሄዱ አልነበረምና ያም ደግሞ የማካሊስተር አለመኖር ይመስለኛል። በዛ ላይ ኳሶችን ራሱ በስነ ስርዓት ስንቆጣጠር አልነበረም፣ ወደፊትም ብዙ ሲሄዱ አልነበረም እና ማካሊስተርን ያጣንበት ምሽት ይመስለኛል። እና ለቀጣይ ራሱ ለፉልሃም ጨዋታ ራሱ ትንሽ እንዳንቸገር የምፈራውም እዚህ ጋር ነው። በተለይ ማካሊስተርን ካየነው መከላከል ላይም በደንብ ነው ግራቨንበርችን የሚያግዘው። ምክንያቱም ከዚህ በፊት 6 ቁጥርም ሆኖ ተጫውቷል። ሶቦዝላይም ከርቲስ ጆንስም 6 ቁጥር ሆኖ ተጫውቶ አያውቁም። ከዚህ በፊት አንዳንድ ጨዋታዎች ተጫውቷል፣ ግን እንደ ማካሊስተር ብዙ ጨዋታዎችን መጫወት አልቻሉም እና አምና ሙሉ ሲጫወት የነበረው 6 ቁጥር ላይ ስለነበረ ያንን ቦታ cover ማድረግ ይችልበታል። ኳሶቹንም ደግሞ በደንብ መቆጣጠር ይችልበታል። ወደፊትም pass ሲያደርግ ጥሩ ነው፣ ወደፊትም ሲሄድ ጥሩ ነው እና እሱን ያጣንበት ያህል እስኪሰማኝ ነበር የሆነ የሆነ ሰዓት ላይ ሳያቸው ማለት ነው። በተለይ first half ላይ በጣም ሲቸገሩ የነበረበት ነው እንጂ እና ለፉልሃሙ ጨዋታ እንግዲህ ትንሽ ለመቀናጀት የሞከሩበት ቀን ይመስለኛል። ፊት ለፊት ላይም ብዙም እንቅስቃሴዎችም አልነበረም። በተለይ ኑኔዝ ደግሞ ያገኛቸውን አጋጣሚዎች አለመጠቀሙ ትንሽ የሚያበሳጭ አይነት ነገር ነው። በተለይ ደግሞ የመጀመሪያው ያገኛት ኳስ ወደ ጎል ለመቀየር በጣም የምትቀል ኳስ ነበረች። ነገር ግን ያ ነገር ሳይሆን ቀርቷል ማለት ነው። በአጠቃላይ ግን በጨዋታው ምንም አንልም ብንለው ይሻላል። ዋናው ግን ማሸነፋችን ነው፣ ወደ ቀጣይ ዙር ማለፋችን ነው። ለቀጣይ ጨዋታም እንግዲህ ከባለፈው ከኒውካስል ጨዋታም እንግዲህ አገግመን ወደ ማሸነፍ የመጣንበት ጨዋታ ነው። ከፉልሃም ጋር ለምናደርገው ጨዋታም እንግዲህ ትልቅ ድጋፍ የሚሆነን ጨዋታ ነውና በዛም በጣም ደስተኛ ነኝ። እንኳን ደስ አለንም ማለት እፈልጋለሁ። እንግዲህ ለዛሬ በጨዋታው ዙሪያ የተመለከትኳቸው እነዚህ ናቸው። ነገም ደግሞ እስቲ የአሰልጣኙን አስተያየት አይተን ድጋሚም በጨዋታው ዙሪያ ደግሞ ሌላ ሌላም ሀሳብ ይዘን ቁጥራዊ መረጃዎችንም ይዤ ምመጣላችሁ ይሆናል። ለአሁን ግን እዚህ ላይ ያበቃው። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ማድረግ እንዳትረሱ። ቀጣይ እስከምንገናኝ ድረስ እናንተም የተሰማችሁን በጨዋታው ዙሪያ ያያችሁትን ነገር comment section ላይ በመጻፍ አሳውቁን። በቀጣይ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።